ቲክቶከር አሜን ተሾመ በቁጥጥር ስር ዋለች።
ጎረቤቴ ላይ እንደዚህ አይነት በደል ታደርሺ አይገባም ብለው ቤተሰቦቿ ሁላ ተቃውመዋታል። ለሕግ አካላቶች ነግረን ዛሬ በቁጥጥር ስር እንድትውል አድርገናል።
ጉዳዩን መፈጸሟን ግን አምናለች፣ ወይም ደግሞ ገንዘቡን እንዳልሰጠቻት አምናለች።
የተለያዩ ማጭበርበር መንገዶች እየተካሄዱ ነው ያሉት በማህበራዊ በእርዳታ ስም።
በሚሊዮን የሚቆጠር ገንዘብ የተበሉ እንዳሉና እናንተ ደግሞ ከ40 ሚሊዮን ብር በላይ እንዳስመለሳችሁ ሰምቻለሁ።
የለፉበትን ተቃጥለው የሚያገኙትን ገንዘብ ለግል ጥቅማቸው ሲያውሉ ቆይተዋል። ከኛ ስኬታማ ነን ብለን የምናስበው ከ45 ሚሊዮን ብር በላይ የእህት ወንድሞቻችን ገንዘብ እንዲመለስ አድርገናል። መስዬ።
ቲክቶከር አሜን ተሾመ በቁጥጥር ስር ዋለች። በቁጥጥር ስር የዋለችበት ምክንያትም በአርቲስት ጽጌ ገብረ ኪዳን ወይንም ማሚ የሕክምና ገንዘብ ዙሪያ ስላልሰጠቻት ነው ተብሏል። ቲክቶከር አሜን ተሾመ ኑሮዋን በአውስትራሊያ ያደረገች ሲሆን ለእረፍት ኢትዮጵያ በመጣችበት ጊዜ ገንዘቡን መልሺ በሚል በሽምግልናም በተለያዩ መንገዶች ተሞክሮ ለመመለስ ፈቃደኛ ስላልነበረች ዛሬ ፖሊስ በቁጥጥር ስር እንዳዋላት ተሰምቷል። ጉዳዩ ምንድን ነው የሚለውን ከዚህ ቀደም አርቲስት ጽጌ ገብረ ኪዳን ወይንም ማሚ ስለ ጉዳዩ የሰጠችውን ማብራሪያና እሷም የሰጠችውን ምላሽ እንሰማለን።
ብሬን ያስቀረችብኝ እሷ ናት። አሜን ትባላለች። ከአውስትራሊያ ነው የመጣችው። የዛኔ ሰው አለሽ ወይ ስባል የጎረቤት ልጅ ናት። እሷን አምኜ ነበር ያውሉ ያደረግኩት። አሁን ግን ከአቅም በላይ ሆነ። ሽማግሌም ለኮ አልሆነም። ቲክቶከሮች ሄዱ አልሆነም። ፍቄ ኖርዌይ በእንትን አስጠየቃልኝ አልሆነም። ስልኳን ስለማታነሳ እናንተ ፍረዱኝ፣ እናንተ የምታደርጉት አድርጉን ያላቅም። አሁን ትንሽ ቆይቼ ላይ
በቁጥጥር ስር የዋለችው ደግሞ በቅልቦች አማካኝነት ነውና የቅልቦች ዋና ኃላፊን ተስፋዬ ጋር ደውዬ መረጃው ምንድን ነው የሚለውን እነግራችኋለሁ። ከዚሁ ከቅልቦች ስራዎች ጋር በተያያዘ በተለይ በአረብ ሀገር የሚገኙ ኢትዮጵያውያን ገንዘብ ወደ ሀገር ቤት ለመላክ ሲሉ ወጥተው ወደ መላኪያ ቦታ ሄደው ለመላክ ስለማያመቻቸው፣ አሰሪያቸው ጋር እንዳይቆይ ቢክዱንስ ባይሰጡንስ የሚል ስጋትም ስላለባቸው የተከፈላቸውን ገንዘብ ብዙ ጊዜ ወደ ሀገር ቤት ሀዋላ እንልካለን በሚሉ ሰዎች እንደሚልኩ ይታወቃል። ግን ደግሞ አየር ላይ የሚቀርባቸው የሚበሉ በጣም ብዙ ናቸው እና ቅልቦች ከ40 ሚሊዮን ብር በላይ ማስመለስ እንደቻለም ስለሰማን ይህንኑም ጉዳይ አያይዘን እናነሳዋለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ጋበዝኩ። ሸገር ኢንፎ። አርቲስት ጽጌ ገብረ ማርያም ወይም ደግሞ ማሚ ለሕክምና የተሰበሰበን ገንዘብ የወሰደች ቲክቶከርን በቁጥጥር ስር እንዳዋላችሁ ተሰምቷል። ሌላኛው ደግሞ በተለይ በአረብ ሀገር የሚኖሩ ኢትዮጵያውያን ወደ ሀገር ቤት ገንዘብ ለመላክ በሀዋላ እናስተላልፋለን ብለው በሚሊዮን የሚቆጠር ገንዘብ የተበሉ እንዳሉና እናንተ ደግሞ ከ40 ሚሊዮን ብር በላይ እንዳስመለሳችሁ ሰምቻለሁ። እስቲ እባክህ ስለ እነዚህ ሁለት መረጃዎች ንገረኝ።
አዎ፣ እንዳነሳሽው እንግዲህ ምናልባት በቅድሚያ አርቲስት ጽጌ ገብረ ኪዳን ወይንም ማሚ ተብላ በምትጠራው እንግዲህ በብዙ ፊልም ላይ ስትሰራ የነበረች ባጋጠማት ህመም ወደ ህዝቡ መታ እርዱኝ ብላ በጠየቀችው ብዙ ኢትዮጵያውያን ተረባርበው ገንዘብን ሲያዋጡላት መታከሚያዋንም ሲያሰባስቡላት እንደነበረ ይታወቃል። በውጭ ያሉ ውጭ account ያላቸው ሰው በምን እንረዳሻለን ብለው በጠየቋት መሰረት ጎረቤት ልጅ የሆነች አሜን ተሾመ የምትባል እህታችን አውስትራሊያ ስትኖር ስለነበረ በዛ account ገንዘብ እንዲያዋጡልሽ እኔ እሰጥሻለሁ ብላ ቃል በገባችላት በዛ account እንዲሰበሰብ ተደርጎ ከተሰበሰበው 955,910 ብር ውስጥ 500,000 ብር ሰጥታ 455,000 ብር አካባቢ እንዳሰጠቻትና በማህበራዊ ሚዲያም በተለያየ ጊዜ ገንዘቡን እንድሰጣት ብትጠይቅም ብታስጠይቅም እምቢ ስላለቻት እኛም በዚህ በማህበራዊ ሚዲያ እናቷንም እህቷንም አስጠርተን ገንዘቡን ብትሰጣት መልካም ነው ብለን ለማስጠየቅ ሞከር። እናቷና እህቷም ደግሞ ከአቅሟ በላይ እንደሆነች ስላነሱልን ይህ ነገር ያው እንግዲህ ከአዲስ አበባ ሰላምና ጸጥታ እና ከአዲስ አበባ ፖሊስ ጋር አብረንም በቅርበት ስለምንሰራ ለሕግ አካላቶች ነግረን ዛሬ በቁጥጥር ስር እንድትውል አድርገናል።
ኑሮዋ በአውስትራሊያ ነበር አይደለ? ቲክቶክ ላይ ሲዘዋወር ተመልክቻለሁ።
ኖር ስለነበረ የውጭ ገንዘብ ማሰባሰቢያ መንገዶች እንግዲህ በማህበራዊ ሚዲያዎች ብዙ የሚታዩ አሉ። በዛ በኩል በእሷ account ውስጥ እንዲሰበሰብ ነበር የተደረገው። የተሰበሰበውን ገንዘብ ደግሞ ለመስጠት ፈቃደኛ ስላልሆነች ዛሬ በቁጥጥር ስር ውላለች። ያው ስትያዝ ደግሞ ከፍላለሁ የሚል ነገር ብታነሳም ብዙ ዋጋ ያስከፈለ ሕግም ደግሞ ለሌላው ማስተማሪ ሊሆን ስለሚገባ ፖሊስ እኔ አልለቅም፣ ስለዚህ ይህንን ያህል ዋጋ የተከፈለበት ለሌላውም አስተማሪ ሊሆን በሚገባ መልኩ በማህበራዊ ሚዲያ ላይ ብዙ አሉ። እሷ ብቻ አይደለችም። በእርዳታ ስም የህዝቡን ገንዘብ እያሰባሰቡ ግማሽ ለራሳቸው ግማሽ እንደዚህ አይነት ሙሉ በሙሉም የተለያዩ ማጭበርበር መንገዶች እየተካሄዱ ነው ያሉት በማህበራዊ በእርዳታ ስም።
እውነት ነው።
ስለዚህ ይሄ ሊያስተማርልኝ ይችላል ስለዚህ ብሎ በፖሊስም ወደ ፍርድ ቤት አቀርባለሁ የሚል ነገር አንስቷል። እንግዲህ ከዚህ በኋላ የህግ አካላት የአቃቤ ሕግና የፍርድ ቤት ጉዳይ ነው የሚሆነው። መሲ፣
ጉዳዩን መፈጸሟን ግን አምናለች፣ ወይም ደግሞ ገንዘቡን እንዳልሰጠቻት አምናለች።
አምናለች። እሷ በራሷ page ላይ እንግዲህ ህግ የለም ብላ አስባ ይሁን ብቻ አላቅም፣ ገንዘቡን ሰጥቻለሁ፣ የተጠየቅኩት ያለ አግባብ ነው ምናምን ነገር እያለች የተለያዩ ቪዲዮዎችን ብትሰራ አሁን ስትያዝ ቤተሰብም ደግሞ እንደበላሽ ገንዘቡ አንቺ ጋር እንዳለ እናምናለን ብለው በዚህ አጋጣሚ የእሷ ቤተሰቦች በጣም ሊመሰገኑ ይገባሉ። እህቷም እናቷም እኛም ይህን ገንዘብ በፍጹም አልሰጠሻትም፣ ስለዚህ ልትሰጫት ይገባል። ከአርቲስት ጽጌ ጋር ደግሞ ጎረቤት ናቸው። በዚህ አጋጣሚ ደግሞ ጎረቤቴ ላይ እንደዚህ አይነት በደል ታደርሺ አይገባም ብለው ቤተሰቦቿ ሁላ ተቃውመዋታል። ለዚህም እንግዲህ ዛሬ ፖሊስ ጣቢያ አድራለች፣ ነገ ፍርድ ቤት ትቀርባለች።
መልካም ነው እንግዲህ እንዳልከው ከዚህ በኋላ የአቃቢ ሕግና የፍርድ ቤት ጉዳይ ነው የሚሆነው። መረጃውን ከነሱ የምናገኝ ነው የሚሆነው። ይሄ ግን ለሌላውም ማስተማሪያ እንደሚሆን እናምናለን። ቤተሰቦችም እንደዚህ አይነት በደል ከፈጸመ፣ ነውረኛ ተግባር ከፈጸመ ጎን አለመሆናቸው ያስመሰግናል። መልካም ነው። ልጃቸውም ከጥፋት እንድትድን ወደ መስመሯ እንድትመለስም ነውና ለእሷም መልካም ነው እንላለን። ከሀዋላ ጋር በተያያዘ በተለይ በአረብ ሀገር ያሉ እህቶቻችን ለፍተው ደክመው ጥረው ከ18 ሰዓት በላይ አንዳንዴ ሰርተው የሚያገኟቸውን የላባቸውን ፍሬ ወደ ሀገር ቤት ለመላክ ሲሉ በብዙዎች እንደሚበሉ እንሰማለን። ከዚህ ጋር ተያይዞ እናንተ ጋር የመጣው ቅሬታና ያሳካችሁት ነገር ምንድን ነው?
በጣም ጥሩ እንትን ጥያቄ ነው መስዬ። እኛ እንግዲህ ላለፉት በዚህ 2 እና 3 ወራት በተለይ ባለፈው ማህበራዊ ሚዲያ ላይ የሚነሱ ጉዳዮችን እልባት ሊያገኙ ይገባሉ ብለን ስንሰራ ቆይተናል። በዚህም እንግዲህ ባህል እሴቶቻችንን የሚያጎድፉትን በሕግ ስናስጠይቅ ነበረ። አንቺም ጋር ከዚህ በፊት አንድ ጊዜ ቀርቤ ነበረ እና ያንን ከታየ በኋላ ብዙዎች በማህበራዊ ሚዲያ ላይ ተበላን፣ ተዘረፍን እያሉ በጣም ሲያለቃቅሱ የነበሩ ወገኖች ወደኛ ይመጡ ነበረ። ጉዳዩን ማህበራዊ ሚዲያ ደግሞ ስንመጣ በሚተባበሩን የፖሊስ እና የሰላምና ጸጥታ አካላቶች ጋር ጉዳዩን ይዘን ስንሄድ ጥሩ ትብብር እና እገዛ ያደርጉልን ነበር እና የሚገርምሽ ባለፉት 2 እና 3 ወራት ውስጥ ብቻ ከ800 ሰው በላይ በሐዋላ እንግዲህ ሐዋላ ትንሽ በባንክ በሚላከው በህጋዊ መንገድ በሚላከው ትንሽ ጭማሪ አድርገው ነው የሚልኩት። አብዛኞቹ ደግሞ የ2-3 ጊዜ ለመታመን በአግባቡ ይልኩና ከዛም በኋላ ለግል ጥቅም እያዋሉ ብዙ እህቶቻችንን ወንድሞቻችንን የተለያዩ ዘረፋዎችን ያካሄዱ ነበር። ይህም ወደኛ ወደ 800 ሰዎች ካቀረቡልን ውስጥ ከ200 በላይ ወንድም እህቶቻችን ገንዘብ ወደ ሚዲያ ላይ ሲመጣ እኛ ጉዳዩን እየያዝን ከሚመለከተው አካል ጋር ሆነን ገንዘቦቻቸው በዚህ በሐዋላ በኩል የዘረፏቸውን ገንዘብ እንዲመለስ አድርገናል። በዚህ አጋጣሚ ስኬታማ ነን ብለን የምናስበው ከ45 ሚሊዮን ብር በላይ የእህት ወንድሞቻችን ገንዘብ እንዲመለስ አድርገናል። መሲ፣
ቀላል ገንዘብ አይደለም፣ በጣም ብዙ ነው።
በጣም ደግሞ ሙሉ እንትን ቢል በሚሊዮን ሳይሆን ቢሊዮን ሊገባ የሚችል ገንዘብ ነው እንግዲህ በሐዋላ በኩል የሚተላለፈው። ብዙዎች እያነቡ ነው ያሉት። የሚገርምሽ በተለይ በአረብ ሀገር ያሉት ብዙም እውቀት ሳይኖራቸው ከገጠር ትምህርቱም ገንዘብ አላላኩም ሳይኖራቸው know-how ሳይኖራቸው እንዴት ገንዘብ እንደሚላክ ለማን እንደሚሰጥ ሳያውቁ ነው የሚልኩት። በየቤቱ በተለይ ሴቶቻችን የሚሰሩበት በየቤቶቻቸው እየዞሩ ገንዘብ እንልክላቸዋለን ለቤተሰቦቻችሁ እናደርሳለን እያሉ ገንዘቦቻቸውን የለፉበትን ተቃጥለው የሚያገኙትን ገንዘብ ለግል ጥቅማቸው ሲያውሉ ቆይተዋል እና ይህንን ነው እንግዲህ ለመስራት በእውነት እኛም የመንፈስም እርካታ ያገኘንበት ስራ ብለን የምናስበው በእነዚህ እህት ወንድሞች የተቀሙ ገንዘቦችን በማስመለሱ ስራ የሰራነው ስራ ነው ትልቅ ስኬት ብለን የምንቆጥረው። ከዚህ በላይ ደግሞ በጣም ብንሰራበት ይህ ህገወጥ ገንዘብ ዝውውር የድሃውን ላብ የምናስመልስበት መንግስትም እንግዲህ ከዚህ በላይ ቢሰራበት ብለን እኛንም ቢያግዘን ብለን የምናስበው በእንደዚህ አይነት ጉዳይ በእህቶቻችን ላይ የሚደርሰው በወንድሞቻችን እንግዲህ ከወንድ ሴት እንኳን ሳይለይ ነው አሁን የምነግርሽን ገንዘብ ለማስመለሱን ይሄድ ነው ሂደት እና ይሄንን ይመስላል መስዬ።
ግን እንደው ገንዘቡን ከማስመለስም ባሻገር ይሄንን ድርጊት ሲፈጽሙ የነበሩት የተላለፈባቸው ቅጣት አለ?
እንግዲህ የተወሰኑት ምናልባትም አንድ አምስት ስምንት አንድ ስድስት ሰባቶቹ በህግ ቁጥጥር ስር ውለዋል። ጉዳያቸውን ፍርድ ቤት እየታየ ያለ፣ አብዛኛውን ግን በሽምግልና ያው ቅልቦች ብለን ስንል
ሽምግልናውንም
ቅልቦችን አዎ ይዘን ነው በእንደዚህ አይነት ነገር ይሄን ነው። ብዙዎች ከዚህ በፊት በህግ ባስጠየቁን ስራ ስለሰራን ያ ነገር ቀጥሎ የሚመጣው ያ እንደሆነ ሲገባቸው ገንዘቡን ያ ቀጥሎ የሚመጣው ነገር ከሚመጣ ገንዘቡን እንክፈል ብለው ገንዘቦችን የከፈሉ ይበዛሉ።
ብዙ ጊዜ ከማስረጃም ጋር ተያይዞ እንግዲህ ለፋተኛዋ እህት ገንዘቡን ስትልክ ብዙ ጊዜ በማመን ነው እንጂ ለላከችበት ማስረጃ ሊሆናት የሚችል ደረሰኝ አይሰጧትም በአብዛኛውና ተበላሁ ብላ ነው እንግዲህ አስባ ቁጭ የምትለው። እንዲህ አይነት ነገሮች ሲመጡ በትክክል አድራሻው ወይም አድራሻዋ ከታወቀ እንዲህ አይነት ድርጊት የሚፈጽሙ ሰዎች ሊመለስ የሚችልበት ነገር ይኖር ይሆን? ምክንያቱም በእርግጠኝነት ይህን ፕሮግራም የሚሰሙ በተለያየ አረብ ሀገራት የሚገኙ በዚህ ሰለባ የሆኑ ሰዎች የዚህ ምላሽ ማግኘት ይፈልጋሉ ብዬ ስላሰብኩ ነው።
አዎ እንግዲህ መስዬ እንዳልሽው ነው። ዝም ብሎ ሰው እንኳን ሳይኖር ማስረጃ እንኳን ሳያዘጋጁ ነው ብዙ ገንዘብ የሚሰጡት። ለዛም ነው አሁን ያለው ቁጥርና እየተሰራ ያለው በእርግጥ የሚጠበቀውን ያህል የእኛ ጋር ችግሮቻቸውን ያመጡት ያህል አይደለም የተሰራው። 45 ሚሊዮን ብንልሽም ምናልባት በቢሊዮን ሊገባ የሚችል ገንዘብ ነው በእንደዚህ ተበላ ብለው እኛ ጋር የተለያዩ አቤቱታዎችን ችግሮችን የሚነግሩን እና ያንንም ነገር የመጣውን ያህል እንኳን እንዳንሰራ የሚያግደን ወይንም እንቅፋት የሚሆንብን ማስረጃ የላቸውም። በቃ ቤት ይሄዳል፣ የሚሰሩበት ቦታ ስልክ ደውሎ ይቀበላል። ምንም አይነት ማስረጃ እንኳን የላቸውም እና ለወደፊቱ ብዙ ጥንቃቄ ማድረግ እንዳለባቸው more ደግሞ ለጥቂት ገንዘብ ትርፍ ብለው ስንት ዓመት የለፉበትን እንደዚህ ከሚያጡ በህጋዊ መንገድ ማስረጃ ሊገኝበት በሚችለው መልኩ ቢሆን የሚለውን መልእክት ማስተላለፍ እንፈልጋለን። መስዬ
መልካም ነው፣ ትልቅ መልእክት ነው። እንደው አሁን ማህበራዊ ሚዲያ ላይ ለበጎም ለመጥፎም የምንጠቀም እንኖራለን እና ተጠያቂነት እንዳለም ለማሳሰብ እና እንዲህ አይነት ነገሮችም ተጠናክረው እንዲቀጥሉ እየሰራችሁ ያላችሁትን እናንተን ከልብ ነው ማመሰግነው። በዚህ ዙሪያ ግን ማስተላለፍ የምትፈልገው ነገር ካለ እድል ልስጥና ላብቃ።
አዎ እንግዲህ በእርዳታ ከተነሳ እርዳታውም በጥንቃቄና በኃላፊነት ለሚመለከተው እንጂ ለመሸቃቀጫ መንገድ መሆን የለበትም።
ለዚህም ደግሞ ብዙ ማስተማሪያ የሚሆኑ ነገሮችንም እየሰራን እንገኛለን። ማህበራዊ ሚዲያዎቻችንን ግን ለህብረተሰብ ጥቅም፣ ለሀገር ግንባታ፣ ለአብሮነታችን ነው እንጂ ትውልድን የምናደናበት ሊሆን ይገባል የሚል አቋም ይዘን ነው እየሰራን ያለ ነው። ስለዚህ ማህበራዊ ሚዲያውን ለመልካም እንጠቀም መልእክታችን ነው። ከዚህ ባለፈ ደግሞ እግዚአብሔር ሀገራችንን ይጠብቅልን፣ ሰላማችንን ያብዛልን ነው የምለው።
እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።